አደጋዎች በልዩ ሁኔታ አልተመዘገበም። ይሄ ባልተመዘገበበት ሁኔታ ይህን ሁኔታ እንዲፈጠር ያደረገው ምንድን ነው ነው? እዚህ ጋር የተቀመጠ ማሳያ አለ። ሌላ ለምሳሌ የወጣት ቁጥር በ percent በጨመረ ቁጥር ውልደትን በዛው ልክ ይጨምራል ተብሎ ይገመታል። በዚሁ data በ1994 የወጣቱ እድሜ ትግራይ 63 94 ወይም 87 ማለት ነው በእኛ አቆጣጠር፣ ትግራይ 63.7%፣ አማራ 62.7% እያለ ከፍተኛውን የሚያሳየው ሶማሊያ ክልል ብቻ ነው። ሌሎቹ ግን 60% ውስጥ ናቸው የ87 ላይ። ስለዚህ እዚህ ጋር ስንመጣ ይሄ የ2007 ወይንም 1999 ቆጠራ ላይ ስንመጣ ግን አዲስ አበባ ብቻ በልዩ ሁኔታ 52.9% ወጣቱ በቁጥር አነስተኛ ሆኖ ይታያል ባለው data ወይንም ደግሞ በህዝብና ቤት ቆጠራ ውጤት ማለት ነው። ግን አማራ ክልል ላይ 63.3% ብሎ ትግራይ 63.6%፣ አፋር 66 እያለ ኦሮሚያ 67 በ4% ብቻ ልዩነት ያሳያል ማለት ነው። ይሄ ብዙ የጎላ ልዩነት በሌለበት በልዩ ሁኔታ አማራ ክልል ላይ ሊታይ አይችልም ነው። ስለዚህ ወጣቱ ቁጥር ከሌላው ይበልጣል ሲታይ ከ60% በላይ የሚሆነው ህዝብ ወጣት ነው። ወጣት ከሆነ ውልደቱን ያፋጥናል። ስለዚህ አማራ ክልል ላይም ከሌሎች የተለየ ሁኔታ አልታየም። አማራ ክልል ላይም ተመሳሳይ ነው፣ ከ60% በላይ ያሳያል። ስለዚህ ውልደቱን ያፋጥናል እንጂ ቀንሶ የሚታይበት ሁኔታ የለም ማለት ነው። Growth rate ኡ ተመሳሳይ ነው ብሎ መደምደም ያስችላል። ከሌሎች ክልሎች አማራ የህዝብ ምጣኔ የተለየ ሊሆን የሚችልበት የሚያሳየው data የለም ማለት ነው። ስለዚህ የ fertility rate ኡም አልቀነሰም። ከሌሎቹ ክልሎች ተመሳሳይ condition ነው የሚያሳየው። አማራ ክልል ላይ ልዩ ሁኔታ አያሳይም ከምን በስተቀር፣ ከቁጥር ጨዋታ በስተቀር።
የመድረኩ ተሳታፊዎች በበኩላቸው በሶስቱ ቆጠራዎች የተሰሩ ስህተቶች መደገም እንደሌለባቸውና የወልቃይት እንዲሁም የራያ ጉዳይ ከፍተኛ ትኩረት እንደሚሻ አንስተው የአማራ ብሔራዊ ንቅናቄ አብን፣ የአማራ ዲሞክራሲያዊ ፓርቲ አዴፓና ሌሎች የአማራ ድርጅቶች በትኩረት እንዲሰሩ ጠይቀዋል።
አሁን ባለንበት ሁኔታ ችግሩ እኮ አለ። ትላንት የነበረው ችግር ዛሬም ነገም ለመኖሩ የሚያሳዩ ፍንጭ አመላካቾች አሉ። እዚሁ አዲስ አበባ ላይ የምናየው አይደለም እንደ የሚታይ ነገር አለ። ትላንት የነበረውን ህጸጽ ደግሞ አሁን ለማምጣት ያ እንዲቀጥል ለማድረግ እየተሰሩ ያሉ ህጸጾች አሉ እና በዚህ ሁኔታ ቆጠራ ውስጥ እንግባ የሚለው ነገር አብንም በፓርቲ ደረጃ ቢያየው ቢመለከት።
ይሄን ቆጠራ እንዴት ካለፈው ስህተት ተምረን በአግባቡ እንጠቀምበት፣ ያለንን መዋቅር ሁሉ ያለንን የሰው ኃይል ሁሉ ተጠቅመን አማራ በትክክል እንዲቆጠር እንዴት እንርዳው የሚለው ላይ ብንነጋገር ጥሩ ነው ብዬ አስባለሁ። ከዚህ በኋላ ወደ ኋላ መመለስ ያለብን አይመስለኝም።
ይሄ የህዝብና ቤት ቆጠራ ጉዳይ በጣም serious ጉዳይ መሆኑን ተወስዶ በተፎካካሪነት ስሜት ሳይሆን ይሄ ጉዳይ ብንሰራበት የህዝባችንን ህልውና ከማስጠበቅ አንጻር እጅግ በጣም ከፍተኛ የሆነ ዋጋ የሚጨምር መሆኑ ታሳቢ ተወስዶ ሁለቱም ድርጅቶች ብቻ ሳይሆን ሌሎች የአማራ ድርጅቶችም የራሳቸው አደረጃጀት ተጠቅሞ ህዝቡ በማንቃት ረገድ ሰፊ ስራ ለመስራት ራሳችሁን ዝግጁ እንድታደርጉ።
የወልቃይት ጠገዴ፣ የራያ፣ የጸለምት ጥያቄ ሳይመለስ የድንበርና የማንነት ኮሚሽን ተቋቁሞ እያለ የህዝብና የቤት ቆጠራ ተብሎ ጣልቃ መግባት ማለት በወልቃይት ጠገዴ ህዝብ ጦርነት ማወጅ ማለት ነው። እኛ ስንተረጉም
መንግስት ባቀደው የጊዜ መርሃ ግብር መሰረት የህዝብና ቤት ቆጠራ ወልቃይት የሚያካሄድ ከሆነ ግን ወልቃይት ገለልተኛ በሆነ አካል ነው ቆጠራ ሊካሄድበት የሚገባው።
መሆን ያለበት ቅድሚያ የድንበርና የማንነት ኮሚሽን እንደሚመለከተው ስራው ከሰራ በኋላ የህዝብና የቤት ቆጠራ መካሄድ አለበት።
የአማራ ብሔራዊ ንቅናቄ አብን እንዲሁም የአማራ ዴሞክራሲያዊ ፓርቲ አዴፓ ከሌሎች የአማራ ድርጅቶች ጋር በመሆን አራተኛው የህዝብና ቤት ቆጠራ በፍትሐዊነት እንዲጠናቀቅ እንደሚሰሩም አረጋግጠዋል።
ለወደፊቱ ማሰብ አለብን። ለወደፊቱ ለማሰብ ደግሞ ከወደ ኋላ መማር አለብን። የባለፈው ቆጠራን የሚመስለኝ የመዋቅርና የስርዓት ችግር አድርጌ ነው የምወስደው።
የ statistical manipulation፣ technical የሆኑ የ reporting system ወዘተ ወዘተ የሚለው በማንኛውም ስህተት error ቢኖር ይታረማል የሚል እንትን አለ። ያን እንዳይታረም ያደረገው ትልቁ ችግር ምናልባትም የአማራ ሕዝብ ዝቅ ብሎ እንዲታይ የሚፈልግ ኃይል ስለነበረ ነው። በሁሉም አቅጣጫ ነው። By the way structural ችግር ነው ስል እኔ ሌሎች ያላነሳናቸው አሉ። አጀንዳው ስላልሆነ ነው እንጂ በካርታ ብትሄዱ የሚሰረቅ ካርታ አለ። በህዝብ ቁጥር ብትሄዱ የሚሰረቅ ህዝብ ቁጥር አለ። በመሬትም የሚሰረቅ አለ። በገንዘብ የሚሰረቅ አለ። ብዙ የሚሰረቅ ነገር አለ። ይሄ ሁሉ ብዙ የተሰረቀው structure ኡ የተበላሸ ስለሆነ ነው። ስህተት የህዝብ እና ቤት ቆጠራ ነው። ይሄ እንዳይደገም አዴፓ ጠንክሮ ይሰራል። ከተደገመ ደግሞ ልንሸከም የምንችልበት ትከሻ የለንም። ይህን ማወቅ አለብን። እንዳይደገም ጠንክረን እንሰራለን። እንዲደገም ምንም አይነት ክፍተት እንዲፈጠር አንፈልግም።
ከምርጫ በላይ ለእኛ ትልቁ አጀንዳ የህዝብና ቤት ቆጠራ ጉዳይ ነው። አሁን በነበረው የሰው ኃይል፣ በነበረው አሰራር የቴክኖሎጂ infrastructure ኡን ጨምሮ እኛ ባለን መረጃ የቴክኖሎጂ infrastructure ኡ በተለይ ይሄ ሶፍትዌሩ በኢንሳ የተሰራ እንደሆነ ነው የሰማነው። የኢንሳ ሶፍትዌር በነገራችን ላይ ከ2 ወር ከ3 ወር በፊት የአዲስ አበባ ቤቶች ኤጀንሲ ኮንዶሚኒየም ለማከፋፈል ታማኝነት የለውም ብሎ እኮ ውድቅ ያደረገው ነው። እንግዲህ 15 ሺህ 10 ሺህ ቤት ለማከፋፈል ያልታመነ፣ ለዛ የሚሆን ታማኝ የሆነ ሶፍትዌር የማይሰራ ተቋም የመቶ ምናምን plus ሚሊዮን ህዝብን የሚቆጥር ታማኝ የሆነ ሶፍትዌር ይሰራል ብለን ያቀርባልን ብለን አናምንም። ይሄ ግልጽ ስለሆነ እና ይሄ መታየት መቻል አለበት። እንዲህ አይነት ነገሮች ለውጥ ያስፈልጋቸዋል።
ተቋማት በተቻለ መጠን ስራቸውን በጥንቃቄ እንዲሰሩ መንግስት ጫና እንዲያደርግ፣ መመሪያ እንዲሰጥ፣ የኮሚሽኑ በተቻለ መጠን ሙያዊ ደረጃውን የጠበቀ፣ ቅድም ሲገለጽ እንደነበረው raw data ው ላይ ችግር ላይሆን ይችላል። አሰባሰቡ ላይ ችግር ላይገጥም ይችላል። Analysis ኡ ላይ ትልቅ manipulation የሚሰራው እዚያ ላይ ነው። የቆጠራ ሂደቱንም በሚገባ ሁኔታ መከታተል፣ ችግሮች ካሉ እነሱን እያስተካከሉ መሄድ ያስፈልጋል። በዚህ አጭር ጊዜ በ2 በ3 ወር ውስጥ፣ በ2 ወር ነው maximum፣ በዛ ውስጥ ግን ስንጠይቅ የነበረው ተቋማዊ ለውጥ የመካሄድ እድሉ ጠባብ ነው። የቆጣሪዎችን ገለልተኝነት፣ የሱፐርቫይዘሮችን ገለልተኝነትና እየሰሩት ያለውንም ስራ ቅርብ ክትትል ማድረግ የመንግስት ተግባር ነው። እኛም በዛ ዙሪያ ማድረግ የምንችለውን እንሰራለን ማለት ነው።
የአማራ ሕዝቦችን ፍትሐዊ ተጠቃሚነት በራስ ለማረጋገጥ በመጪው መጋቢት 29 በሚካሄደው የሕዝብና ቤት ቆጠራ ሁሉም ነቅቶ በመሳተፍም ሆነ ሌሎች የበኩላቸውን እንዲወጡ በመቀስቀስ ሁሉም ኃላፊነቱን ሊወጣ ይገባል።